የምርጥ ነገሮች ብልሹነት ወደ መጥፎ ነገር ያመራል። ዴቪድ ሁም። የመንግስት ስርዓት ዜጎችን መጠበቅና ማገልገል ሆኖ ይገኛል። ነገር ግን በማንነታቸው ብቻ ዜጎች ከቀያቸው ሲሰደዱና ሲነሱ ለሕግ የበላይነት ተጠያቂው ማን ይሆናል? እንዳለመታደል ሆኖ ይህ ብዙ ግለሰቦችና ማህበረሰቦች የሚያጋጥማቸው ከባድ እውነታ ነው። ፖለቲከኞች የጥላቻ ወንጀሎችንና አድላዊ ድርጊቶችን የሚፈጥር መርዛማ አካባቢ በመፍጠር የተወሰኑ ቡድኖችን በማደራጀት ከፋፋይ ንግግር ሲጠቀሙ ይታያሉ። በሩዋንዳ በ1990ዎቹ በመንግስት ድጋፍ የተደረገው የዘር ማጥፋት ወንጀል ቱሲዎችንና ለዘብተኛ ሁቱዎችን ያነጣጠረ ሲሆን በዚህ ምክንያት ከ800 ሺህ በላይ ሰዎች ሕይወታቸውን አጥተዋል። የአትራን ወይም የአዲሱ ትውልድ ራዕይ ንቅናቄ የፖሊሲን አረመኔነትና ስርዓተ ዘረኝነትን በሰፊው በመቃወም ዓለም አቀፍ ትኩረት እንዲኖረው ሰፊ ተቃውሞና የተሃድሶ ጥሪን ያነሳሳል። እነዚህን ችግሮች ለመፍታት የፖሊሲ ለውጦችን አስፈላጊነትና ማህበረሰብ እርምጃዎችን በተመለከተ ሀገራዊ ውይይት እንዲኖር ጥሪውን ያቀርባል። ንቅናቄው የስርዓቱን አስከፊነት በማስገንዘብ የበለጠ አሳታፊና ፍትሐዊ ማህበረሰብ እንዲፈጠር በትጋት ይሰራል። አድሏዊ ሕጎችን መቃወም፣ የተገለሉ ማህበረሰቦችን መደገፍና መሪዎችን ለድርጊታቸው ተጠያቂ ማድረግን ይጠይቃል። በታሪክ ውስጥ መንግስታት ስልጣናቸውን ተጠቅመው የተወሰኑ የሰዎች ቡድኖችን በማፈንና በማግለል ለጭካኔ ሲዳርጉ በተደጋጋሚ ታይተዋል። በዩናይትድ ስቴትስ ከነበረው የጂም ክሮው ዘመን ጀምሮ እስከ ደቡብ አፍሪካ አፓርታይድ አገዛዝ፣ ከጅምላ ጭፍጨፋ እስከ ሩዋንዳ የዘር ማጥፋት ድረስ ዝርዝሩ ይቀጥላል። ነገር ግን ታሪክ ብቻ አይደለም። ይህ ዛሬም እየሆነ ነው። በከፍተኛ ደረጃ እየተፈጸመ ነው። በአውሮፓ የስደተኞች ቀውስ ውስጥ፣ በባሕረ ሰላጤው ሀገራት የስደተኛ ሰራተኞች አያያዝና በዓለም ላይ ባሉ ተወላጆች ማህበረሰቦች ላይ በሚያደርጉት ትግል ውስጥ እያየን ነው። ነገሩ የግለሰብ መንግስታት ወይም የግለሰብ ፖሊሲዎች ብቻ አይደሉም። ይህ በህብረተሰባችን ውስጥ የተፈጠረ የስርዓት ችግር ነው። የተወሰኑ የሰዎች ቡድኖችን ከሰው በታች አድርገን የምናይበት መንገድ ነው። ለዚህ በጣም ጠንካራ ከሆኑ ምሳሌዎች አንዱ በአሜሪካ ውስጥ የቆመው የሮክሱ ጉዳይ ነው። የአያቶቻቸው መሬቶች ለማጥፋትና የውሃ አቅርቦታቸውን ለመበከል የሚያስፈራራውን የዳኮታ መዳረሻ ቧንቧ ግንባታን ለዓመታት ሲዋጉ ቆይተዋል። ነገር ግን መንግስት ጭንቀታቸውን ከመስማት ይልቅ የተቃውሞ ሰልፋቸውን ለማፈን የጎማ ጥይት፣ አስለቃሽ ጭስና ውሾችን በማጥቃት ጭካኔ የተሞላበት እርምጃ ወስዷል። ይህ የሚሆነው መንግስታት ከሰው ሕይወት ይልቅ የድርጅቶችን ጥቅም ሲያስቀድሙ፣ ከሰዎች ይልቅ ትርፍ ሲያስቀድሙ ነው። የሌሎችን ስቃይ ችላ ስንል፣ የስርዓት ጭካኔዎች ቁጥጥር እንዳይደረግባቸው ስንፈቅድ ይህ ነው። ግን ይህ ሁሉ ጥፋት ሲፈጸም የሚታገሉ፣ ዝምታን የሚሹ፣ ፍትህና እኩልነትን የሚጠይቁ ሰዎች አሉ። ታዲያ ምን እናድርግ? ጭካኔ የተሞላበት እውነት ነውና ፊት ለፊት መጋፈጥ አለብን። የአትራን የአዲሱ ትውልድ ራዕይ ንቅናቄ ዘር፣ ሃይማኖት ሳይለይ የሁሉንም ሰዎች ስብዕናና ክብር ዕውቅና መስጠትን የሚያካትት መንግስታዊ ስርዓታዊ መፍትሄን ይጠይቃል። እንኳን ወደ ቻናሉ በደህና መጡ። አዘጋጅና አቅራቢ ተክለ ማርያም ቢርቤሳ። የአትራን ቁጥር 15። ኢትዮጵያ ውስጥ ያሉ አናሳ ቡድኖች ብዙ ጊዜ በዓለም አቀፍ ማህበረሰብ ችላ የማይባሉ ፈተናዎች ያጋጥማቸዋል። በጣም አንገብጋቢ ከሆኑ ጉዳዮች አንዱ በሁሉም የሕይወታቸው ገጽታ ላይ የሚደርሰው መድሎ ነው። እነዚህ ቡድኖች በስርዓቱ ዕድሎችና ድህነት የተገለሉ ሆነው ይገኛሉ። ሌላው በቀዳሚነት የሚያሳስባቸው ብዙውን ጊዜ በመንግስት ኃይሎች ወይም በአክራሪ ጽንፈኞች ቡድኖች የሚደርስባቸው ጥቃት ነው። የጤና እንክብካቤና ፍትህ ያሉ የመሠረታዊ መብቶች እጦት ሁኔታቸውን የበለጠ ያባብሰዋል። የእነዚህ ተግዳሮቶች ድምር ውጤት የተስፋ መቁረጥ ስሜት ከአቅም በላይ ሆኖ ይገኛል። ፈተናዎች በአንድ ወይም በሁለት ቡድኖች ብቻ የተገደቡ አይደሉም። በአገር አቀፍ ደረጃ በርካታ አናሳ ብሔረሰቦችን ይጎዳሉ። የመንግስት እርምጃ አናሳ ብሔረሰቦች ለስደት ወይም ሁከት በማያቋርጥ ጭንቀት ውስጥ የሚኖሩበትን የፍርሃት ድባብ ፈጥሯል። የእነዚህ ፖሊሲዎች ተጽዕኖ በተጎዱት ግለሰቦች ላይ ብቻ የተገደበ አይደለም፣ ለህብረተሰቡም ሰፋ ያለ አድምታ አለው። መድሎና ብጥብጥ እንዲቀጥል በማድረግ መንግስት ያለመተማመንና ቂም በቀል ተጽዕኖ በመፍጠር ብዙ መዘዝ ሊያስከትል ይችላል። የአናሳ ብሔረሰቦችን መገለል የፖለቲካ ብቻ ጉዳይ አይደለም፣ ጥልቅ የግል ጉዳይ ነው። ከስታቲስቲክስና የፖሊሲ መግለጫዎች ባሻገር ስንመለከት የዚህን ቀውስ የሰው ፊት እናያለን። በሁከትና ብጥብጥ የተበታተኑ ቤተሰቦች፣ ሕፃናት የትምህርት ዕድል ተነፍገው ማህበረሰቡ በድህነት ውስጥ እንዲኖሩ ሲገደዱ እያየን ነው። መድሎ በአእምሯዊና በአካላዊ ጤንነት ላይ የሚያደርሰውን አስከፊ ውጤት፣ ክብር እና ስብዕና ማጣት፣ በተቋማት ላይ ያለውን እምነት ሲሸረሽር እናያለን። የተጎዱ ግለሰቦች የግል ታሪኮችና ምስክርነቶች፣ የመንግስት እርምጃዎች የሰውን ልጅ ዋጋ የሚያሳስቡ ናቸው። የአትራን በጣም ኃይለኛ ከሆኑት ነገሮች አንዱ ጉዳዩን እንዴት ሰብአዊነት እንደሚያደርግ በስታቲስቲክስና በፖሊሲው ላይ ፊት ለፊት በመያዝ ነው። ዘመዶቻቸውን ያጡ፣ ከቤታቸው የተፈናቀሉ ወይም ከሀገር የተሰደዱ ግለሰቦች ሲናገሩ እንሰማለን። በዓይናቸው ውስጥ ፍርሃትን፣ በድምፃቸው ተስፋ መቁረጥን፣ በልባቸው ውስጥ ያለውን ጥንካሬ እናያለን። እነዚህ ታሪኮች የሰውን መንፈስ ጥንካሬ በጨለማው ዘመንም ጭምር ምስክር ናቸው። ግንዛቤን ማስጨበጥ፣ በመሬት ላይ የሚሰሩ ድርጅቶችን መደገፍና መሪዎቻችን በሰብአዊ መብት ላይ ጠንካራ አቋም እንዲይዙ መጠየቅ አለብን። ተባብረን በመስራት በእነዚህ የተገለሉ ማህበረሰቦች ሕይወት ላይ ዘላቂ ተጽዕኖ ሊያሳድር የሚችል የለውጥ ውጤት መፍጠር እንችላለን። ኢፍትሐዊ ሕግጋትና አድሎ የህብረተሰባችን መዋቅር እየበላ ያለው ነቀርሳ ነው። አንድ ሰው ብርሃን የሚያበራበት ጊዜ ላይ ነው። ይጠብቀናል ብለን የምናምነው መንግስት እያሳጣን ነው። እናም የዚህን ውድቀት መጠን መረዳት አለብን። እነዚህ ህጎች ፍትሐዊ ያልሆኑና አሳሳቢ የመንግስት የሙስና ሁኔታን ያሳያሉ። ህጎች ረቂቅ ጽንሰ ሐሳቦች ብቻ አይደሉም፣ እውነተኛ የህይወት ውጤቶች አሏቸው። በዘራቸውና በሃይማኖታቸው በህግ አስከባሪ ጉልበተኞች ወከባ የደረሰባቸው ግለሰቦች ታሪክ ተመልክተናል። ማህበረሰቦች በእንቁላል ዛጎች ላይ ያለማቋረጥ የሚራመዱ በሚመስል በቀጣይ መቼ ኢላማ እንደሚሆኑ የማያውቁ በፍርሃት ይኖራሉ። ስለ ቁጥሮችና ስታቲስቲክስ ብቻ አይደለም። በመንግስት ሙስናና መድሎ ምክንያት እየተሰቃዩ ያሉ እውነተኛ ሰዎች፣ እውነተኛ ታሪኮች በርካታ ናቸው። ዝም ብለን ይህን እንደ ነባራዊ ሁኔታ መቀበል አንችልም። መነሳት፣ ለውጥ መጠየቅና የመረጥናቸው ባለሥልጣናትን ተጠያቂ ማድረግ አለብን። እነዚህን ኢፍትሐዊ ሕጎች የሚታገሉ ድርጊቶች መደገፍና የጋራ ድምፃችንን በመጠቀም ፍትህና እኩልነትን እንዲሰፍን እንጠይቃለን። ስለዚህ ምን እናድርግ? በመጀመሪያ ስለ እነዚህ ሕጎችና አንድምታ ራሳችንን ማስተማር አለብን። ማህበረሰባችንንና የዕለት ተዕለት ሕይወታችንን እንዴት እንደሚነኩ መረዳት አለብን። ከዚያም እርምጃ መውሰድ አለብን። ወኪሎቻችንን ማነጋገር፣ አቤቱታዎች መፈረምና በሰላማዊ ሰልፍ መሳተፍ አለብን። ከፊታችን ያለው መንገድ ቀላል አይሆንም፣ ግን ፍትህን፣ እኩልነትንና ለሁሉም ነፃነትን የሚያከብር ማህበረሰብ መፍጠር እንደምንችል ያትራን በጽኑ ያምናል። ሙስናና አድላዊነት ለመዋጋት ለራሳችን፣ ለልጆቻችንና ለመጪው ትውልድ ባለአደራ ነን። ሁሉም ሰው በክብርና በእኩልነት የሚስተናገድበት የበለጠ ፍትሐዊ ማህበረሰብ መፍጠር ከፍ ያለ ግብ ነው። የምንኖረው ልዩነቶችና ተግዳሮቶች በበዙበት ዓለም ውስጥ ነው። ይህ ብዙዎች የሚገባቸውን ክብር እንዳይቀበሉ አድርጓቸዋል። ሁላችንም በመልክ፣ በሥራ ወይም በማህበራዊ ኢኮኖሚያዊ አቋም ላይ ስለ ሰዎች ግምት በመስጠታችን ጥፋተኞች ነን። አንድን ሰው በአስተያየቱ ወይም በእምነቱ ባለመስማማታችን ብቻ አክብሮት ሊኖረን ስላልቻለ ጥፋተኛ ሆነናል። እነዚህ መስተጋብሮች ትንሽ ቢመስሉም ሰዎች ስለ ራሳቸውና በህብረተሰቡ ውስጥ ስላላቸው ቦታ ያላቸውን ስሜት በጥልቅ ይነካል። ክብርና መከባበር ማንኛውም ሰው ከየትኛውም አስተዳደግ ሁኔታና እምነት ሳይለይ ሊገባቸው የሚገባቸው መሰረታዊ ሰብአዊ መብቶች ናቸው። አንድን ሰው በአክብሮት ስናስተናግድ እንደ ሰው ያላቸውን ጥሩ ዋጋና ሰብአዊነት እያወቅን ነው። የሚያቀርቡት ልዩ ነገር እንዳላቸውና ሊሰማቸውና ሊታዩም የሚገባ መሆኑን እንገነዘባለን። አንድን ሰው ስናከብር የራስ ገዝነቱን፣ ኤጀንሲውንና የመምረጥ ነፃነቱን ዋጋ እንደምንሰጥ እናሳያለን። የሕግ የበላይነት በሌለበት ሙስና ከሴተኛ አዳሪነት የከፋ ብልሹ ማህበረሰብ ይፈጥራል። ሙስና የትውልዶችን ችሎታ ያመከነ፣ ሰቅጣጭ አረመናዊ ስርዓትን የተከተለ ደዌ ነው። ሰዎች ስርዓት አልበኝነት ሲኖራቸው ሙስና የሚጎለበትበት ሁኔታ ይፈጥራል። ይህ ሙስና ነው የህብረተሰባችንን መዋቅር በጸጥታ የሚሸረሽረው። ሙስና ልክ እንደ ዝምተኛ ነቀርሳ ነው የሚሰራው። ኢኮኖሚያችንን እየበላ በስልጣን ላይ ባሉ ሰዎች ላይ እምነት አለ። ሁሉንም ማህበረሰቦች የሚያጠፋ፣ ድህነትን የሚያስቀጥል፣ ቀስ በቀስ የሚነድ እሳት ነው። ሙስና የበርካታ ችግሮች መነሻ ነው። ከተጭበረበሩ ምርጫዎች እስከ ድርጅታዊ ቅሌቶች ድረስ። ሙሰኛ መሪዎች ስልጣናቸውን ያላግባብ ሲጠቀሙ የፍርሃትና ያለመተማመን አካባቢ ይፈጥራሉ። ሰዎች በስርዓቱ ተስፋ በመቁረጥ ፖለቲካው ሂደት ይርቃሉ። ሙስና ኢኮኖሚያችንን እያወደመ ኢንቨስትመንትን ያባርራል፣ ፈጠራን ያደክማል፣ ድህነትንም ያቆያል። በዕለት ተዕለት ሕይወታችን ላይ ከፍተኛ ተጽዕኖ ያሳድራል። ሙስና የሞራል ጉዳይ ብቻ አይደለም፣ ለሕይወታችን መሠረታዊ ስጋት ነው። ሙስና ብዙውን ጊዜ ከዝሙት አዳሪነት ጋር ይነጻጸራል። ምክንያቱም ሁለቱም እንደ ማህበረሰብ በሽታዎች ይታያሉ። ነገር ግን ወሳኙ ልዩነቱ ሴተኛ አዳሪነት ብዙ ጊዜ የሚታይ ሲሆን፣ ሙስና ግን የተደበቀ፣ ተንኮለኛና የበለጠ አጥፊ መሆኑ ነው። ዝሙት አዳሪነት ከስነ ምግባር አኳያ የሚያስወቅስ ሊሆን ይችላል፣ ግን ቢያንስ በአደባባይ ነው። በአንጻሩ ሙስና እኛ ሳናየው የሚደርስ ዝምተኛ ገዳይ ነው። ሙስና ብዙ ጊዜ ተጎጂ የሌለው ወንጀል ተደርጎ ይታያል። እውነታው ግን ሁላችንም የዚህ ሰለባ መሆናችን ነው። በእኛ ላይ የተጭበረበረ፣ ከሕዝብ ፍላጎት ይልቅ የሀያላን ጥቅም የሚያስቀድም ስርዓተ ሰለባ ነን። ታዲያ ከዚህ ሁሉ የሚወሰደው ምንድን ነው? ሙስና ለህብረተሰባችን ከሴተኛ አዳሪነት የበለጠ ስጋት ነው። መቆረጥ ያለበት ካንሰር፣ መጥፋት ያለበት ቫይረስ ነው። የሙስና ባህሪ ተገንዝበን ተጠያቂነትን ከመሪዎቻችን መጠየቅ አለብን። ግልጽነት፣ ተጠያቂነትና ፍትህን መጠየቅ አለብን። አድማጮቼ፣ ዝግጅቴን በዚሁ ያበቃው ሲሆን ከታች ባሉት አስተያየቶች ውስጥ ሐሳቦን ያካፍሉ።
አጋርነትዎን ለያትራን በማሳየት ቻናሉን subscribe ያድርጉ። Like እና share ማድረጉንም አይርሱ። ወደ ተዛማጅ ርዕሰ ጉዳዮች የበለጠ ለመረዳት ሌሎች ቪዲዮዎችን ማየት አይርሱ። ስለተመለከቱ እናመሰግናለን። ሳምንት በሌላ ዝግጅት እስከምንገናኝ የእግዚአብሔር ሰላምና ጸጋ አይለያችሁ በማለት እሰናበታለሁ።